ይህ ቤት በሚያስገርም ሁኔታ ተዘቅዝቆ ተሰርቷል። ሰላም ሰላም ውድ የቻናላችን ተከታታዮች፣ በዛሬ ቪዲዮዬ እናንተን ያስገርማሉና ያስደንቃሉ ብዬ ያሰብኳቸውን ከወትሮው ለየት ባለ መልኩ ለማመን በሚከብድ ሁኔታ ዲዛይን ተደርገው የተሰሩ 10 ቤቶችን ይዤ ቀርቤያለሁ። ይህም ቪዲዮ እስከ መጨረሻው ብታዩት በ10ሩም ተገርማችሁ እንደዚህም አለ እንደምትሉ እርግጠኛ ነኝ። ከዚያ በፊት ግን ለዚህ አስተማሪና ቁም ነገር አዘል ድንቅ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። ቪዲዮውንም ደስ እያላችሁ like በማድረግ ጀምሩት። ለማመን የሚከብዱ 10 አስገራሚና ለየት ያሉ ቤቶች። የተዘቀዘቀ ቤት። በደቡብ ፖላንድ ውስጥ ሲምባርክ በተባለ ትንሽዬ መንደር የተሰራው የተዘቀዘቀው ያልተለመደ ቤት በየጊዜው የቱሪስቶችን ቀልብ ይስባል። ይህ ቤት ሙሉ በሙሉ የተዘቀዘቀና በመሃለኛው ጣራ በኩል ሚዛኑን እንዲጠብቅ የተደረገ ቤት ነው። ይህም ቤት ለመስራት አርክቴክቸሮች ብዙ እንደተጠበቡበት የሚያሳየው እዚህ ቤት ውስጥ ስትገቡ የሚሰማችሁ በኮርኒስ ላይ እየተራመዳችሁ መሆኑ ነው። ይህ እንደ አውሮፓውያን አቆጣጠር በድንገት በ2007 ተገንብቶ ያለቀው ለየት ያለ ቤት እስካሁንም ድረስ የቱሪስቶችን ቀልብ እየሳበ ይገኛል። ይህ ቤት ተዘቅዝቆ ስለተሰራ ወደዚህ ቤት ለመግባት የግድ መስኮት መጠቀም ያለብን ሲሆን በብዛት እዚህ ቤት ውስጥ የገቡ ግለሰቦች የማቅለሽለሽ ስሜት ይፈጠርባቸዋል። ዳንኤል ዘብሩስኪ የተባለው የዚህ ቤት ዲዛይነር እና ገንቢ ይህን ቤት የገነባበትን ምክንያት ሲናገር በኮሚኒቲ ፖላንድ ሕይወት ውስጥ እንዴት ዓለም እንደተገለበጠች ለማመልከት ነው ብሏል። እስኪ ይህ የቤት ዲዛይን ከገረማችሁ like እና subscribe በማድረግ አሳዩኝ። The Hobbit House። ይህ በፒተር ጃክሰን እና በጓደኛው የተሰራ እንዲሁም Lord of Sun የሚለው ፊልም ጋር ያለውን ቤቶችን የሚተካ በኒውዚላንድ ውስጥ የሚገኝ ቤት ነው። በአሁኑ ጊዜ ግን የዚህ ቤት አድናቂዎች በየዓለማቱ ክፍሎች ቤቱን አመሳስለው ሲሰሩ ተስተውለዋል። ቢሆንም ግን ይህ በኒውዚላንድ የሚገኘው ቤት ከውጫዊ ገጽታው አልፎ ውስጣዊ ገጽታውና የቤቱ ቁሳቁሶች ሳይቀሩ ከፊልሙ ጋር ተመሳስለው ተሰርተዋል። ይህም ቀጥታ ከፊልሙ የወረደ ዓለም አስመስሎታል። ብዙ ጊዜም ሰዎች በእነዚህ ቤቶች ይሳባሉ። ታላቁ የሲሸል ቤት። ይህ እንደ አውሮፓውያን አቆጣጠር በ2006 ዓ.ም በሀገረ ሜክሲኮ የተገነባው ታላቁ የሲሸል ቤት ነው። ሃቪየር ሲኖሲን በተባለ ግለሰብ ዲዛይን የተደረገው ይህ ቤት በሚገርም አጨራረስ የተሰራ ቤት ነው። ይህ በአሁኑ ጊዜ የሰዎችን ቀልብ እየሳበ ያለው ታላቁ ቤት በአሁኑ ጊዜ ገንዘብን በመክፈል ቤት ውስጥ ለመቆየት ቦታ ማስያዝ ይቻላል፣ ምናልባት ወረፋ ከደረሰ። ይህ ቤት በተጠቀማቸው የህብረ ቀለማት መስታወቶች ምክንያት ወደ ቤቱ የሚገቡ የብርሃን ቀለማት ቤቱን የተለየ ማራኪ ገጽታ እንዲሰጠው አድርጓል። ይህም የምን ጊዜም ውብ ቤት እንዲሆን አድርጎታል። የብረት ቤት። ይህ ከጠንካራ ብረት የተሰራው ቤት በሳንታ ክላሪታ ግዛት ውስጥ መገኛውን ያደረገ ነው። ይህ የ science fiction ፊልሞች ላይ ያሉ ከብረት የሚሰሩ ቤቶችን ገጽታ የተጎናጸፈው ቤት በሮበርት ብሩኖ በተባለ ግለሰብ ዲዛይን የተደረገ ነው። ሮበርት ብሩኖ እንደተናገረው ይህን ቤት የሰራው መኖሪያ ቤት አስፈልጎት ሳይሆን ለየት ያለና ሳቢ ገጽታ የተጎናጸፈ ቤት የመገንባት ፍላጎት ስላለው እንደነበረ ተናግሯል። ይህ ማንም የማይኖርበት ጥቁር የብረት ቤት የሮበርት ብሩኖ ትልቁ ስራው እንደሆነ ራሱ ግለሰቡ ተናግሯል። Long Studio ወይንም ተንሳፋፊው ቤት። ይህ ዘመን አመጣሽ የአርክቴክት ዲዛይን የሆነውና Long Studio የሚል ስያሜ ያለው ቤት የተሰራበት ዋና ምክንያት ለአርቲስቶች ከከተማ ወጣ ያለና ጸጥታ የሰፈነበት እንዲሁም አይምሮን የሚያድስ የስራ ስቱዲዮ ለመገንባት ታስቦ ነበር። ይህ እጅግ ማራኪ የሆነ ውበት ያለው ስቱዲዮ መገኛውም በሀገረ ካናዳ በፎጎ ደሴት ላይ አድርጓል። ይህ አስገራሚ የዲዛይን መንገድን የተጠቀመው ቤት ከመሬት እጅግ ከፍ ብሎ በመሰራቱ ከሩቅ ለተመለከተው የተንሳፈፈ ቤት አስመስሎ ልዩ ግርማ ሞገስና ውበት ሰጥቶታል። ኬሳቶ ፔኔዶ። ይህ በሰሜናዊ ፖርቹጋል በተራራማ ስፍራ ላይ የሚገኝ ፔኔዶ የሚል መጠሪያ ያለው ይህ ቤት ከሁለት መንታ ትላልቅ ድንጋዮች ላይ በመፈልፈል የተሰራ ድንቅ ቤት ነው። ይህ ምንም ቤት በሌለበት ጭር ባለ ቦታ ላይ ብቻውን የሚታየው ለየት ያለ ቤት እንደ አውሮፓውያን አቆጣጠር በ1972 ዓ.ም በአንድ ፖርቹጋላዊ ወታደር የተገነባ ነው። ታዲያ በወቅቱ ለወታደሩ ቤተሰቦች የክረምት ወር ማረፊያና መዝናኛ የነበረው ይህ ቤት በአሁኑ ጊዜ ግን የፖርቹጋል መንግስት ለቱሪዝም መስህብነት ተጠቅሞት ከበርካታ ቱሪስቶች ረብጣ ዶላሮችን ማፈስ ከጀመረ ሰንበትበት ብሏል። ትንሿ ደሴት Just Room Enough Island። ይቺ አንድ ቤት ብቻ የምታሰራው ደሴት በሀገር አሜሪካ ሴንት ላውረንስ ወንዝ መሃል ላይ መገኛውን አድርጋለች። ቢሆንም ግን የሀገሪቱ መንግስትና ህዝቦች በዚች አንድ ቤት ብቻ በምታስገነባው ደሴት ላይ በደሴቷ ልክ አንድ ቤት ገንብተውባታል። ይቺ Room Enough የሚል ስያሜ ያላት አንድ ቤትን ብቻ ተጨናንቃ የተሸከመችው ደሴት የቱሪስቶች ቀልብ እየሳበች ያለች ሲሆን ጥቂት የማይባሉ ቱሪስቶችን በየዓመቱ ወደዚች ትንሽ ደሴት ይጎርፋሉ፣ ያመራሉ። Katskhi Pillar። ይህ ቤት ደግሞ የተሰራበት ምክንያቱም ሳይቀር ከሌሎች ለየት ሳይል አይቀርም። የዚህ ቤት ባለቤት የሆነው ማክሲም የተባለው መነኩሴ ብቸኝነቱን ፍለጋ ዓለም በቃኝ ብሎ በምዕራብ ጆርጂያ መገኛውን ካደረገው 131 ጫማ ርዝመት ካለው ድንጋያማ ተራራ ላይ ጫፍ ላይ ወጥቶ እነሆ ቤቴ እያለ የምትመለከቱትን ቤት ገንብቷል። ታዲያ ላለፉ 20 ዓመታት ኑሮውን ከተራራው ጫፍ ላይ በገነባው ቤቱ ላይ ያደረገው መነኩሴ እንዴት ተራራው ጫፍ ላይ ይወጣል ካላችሁ ደግሞ ይህ ድንቅ ቤት 40 ሜትር ከፍታ ያለው መውጫና መውረጃ የብረት መሰላል ያለው ሲሆን ከታችኛው የመሬት ክፍል ወደ ከተራራው ጫፍ ላይ ወደ ተገነባው የመነኩሴው ቤት ማምራት ከተፈለገ ከ7 ደቂቃ ያላነሰ ጊዜ ይወስዳል። በአሁኑ ወቅትም የቱሪስቶችን ቀልብ እየሳበ ይገኛል። ኤሊዳይ Island። ይህ በአረንጓዴው የመሬት ክፍል ላይ ብቻውን ተቀምጦ የምታዩት ድንቅ ነጭ ቤት መገኛውን በዚህ ቦታ አድርጓል። ይህ ወደ ቦታው በሚያመሩ በነበሩ አሳ አጥማጆች እንደተገነባ የሚነገርለት የዛሬን አያርገውና ሰዎች ይኖሩበት የነበረው ድንቅ ቤት በምታዩት መልኩ በዚህ ደሴት ላይ ብቸኛ ሆኖ ተቀምጦ ይገኛል። ይህ ዘመናዊ ባለመሆኑ ተፈላጊነቱ የቀነሰው ይህ ቤት ለ300 ዓመታት ያክል ያለምንም ውሃና መብራት ጊዜ አሳልፏል። ቢሆንም ግን ይህ ቤት ያለው ጸጥታና ብቸኝነት የዓለምን ሕዝብ ቀልብና ዓይን እንዲስብ አድርጎታል። ወደ አንደኛውና ወደ መጨረሻው ከማለፋችን በፊት ግን ለእናንተ የአንድ ሰከንድ ስራ የሆነውንና ለእኔ ግን በጣም አስፈላጊ የሆነውን subscribe ማድረጋችሁን አረጋግጡ። እንዲሁም ቪዲዮውን like አድርጉት። The Drina River House። ይህ ቤት በሚያስገርም ሁኔታ ወንዝ ላይ ተገንብቶ ተገኝቷል። ይህ ነገር ግር ሊላችሁ ይችላል። ቢሆንም ግን እውነት ነው። ይህ የምትመለከቱት ቤት በሰርቢያና በቦስኒያ አዋሳኝ ድንበር ላይ በሚገኘው ድሪና በሚል መጠሪያ ካለው ወንዝ ላይ የተገነባ ቀለል ያለ የጣውላ ቤት ነው። ምን ታስቦ ነው የተገነባው ካላችሁኝ ግን ነገሩ እንዲህ ነው። ይህ አስገራሚ ቤት እንደ አውሮፓውያን አቆጣጠር በ1968 ዓ.ም ጆን እና ዲን በተባሉ ሁለቱ ዋናተኛ ጓደኛሞች አማካኝነት የተገነባ ቤት ነው። ታዲያ እነዚህ ሁለቱ ወንድማማቾች በዋና ላይ እያሉ እና ወንዙን በሚያቋርጡበት ጊዜ ድካም ከተሰማቸው እንዲያርፉበት አስበው የገነቡት በወንዝ ላይ የተገነባ ድንቅ ቤት ነው። ታዲያ ይህ በወንዙ መሃል ላይ ባለ ትንሽ ድንጋያማ ስፍራ ላይ የተገነባው ቤት ለብዙ ጊዜያት ለወንድማማቾች ማረፊያ ሆኖ ሲያገለግል የኖረ ሲሆን በአሁኑ ጊዜ ይቺ ድሪናም House የሚል ስያሜ ያላት ቤት የወንዙ ጎርፍ ሳያፈርሳት እስካሁን ድረስ አለች። ታዲያ በአሁኑ ወቅት ስለዚች ቦታ የሰሙ ሰዎች ወደ ቤቱ በመሄድ በቤቷ አቀማመጥ እየተደነቁና እየተገረሙ ማየት የተለመደ ሆኗል። የዛሬ ቪዲዮዬ ይህንን ይመስል ነበር። በዚህ ቪዲዮ በ10ሩም ለየት ባለ መልኩ በተሰሩ ቤቶች እንደተገረማችሁ እንደተደነቃችሁ አልጠራጠርም። በቀጣይ በሌላ ይህን የመሰለ አስገራሚና አስደናቂ ቪዲዮ እስክንገናኝ ድረስ subscribe በማድረግ ቤተሰብ ሁናችሁና ቪዲዮውን like እና share አድርጋችሁ ጠብቁኝ። በቀጣይ እስክንገናኝ ቸር እንቆይ። እናመሰግናለን።